بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. 21ኛው ጥያቄ من أنواع الشرك الأكبر፣ ከትልልቁ ሽርክ 21ኛውን ነጥብ እንመለከታለን። ከትልልቁ ሽርክ ያው አጠቃላይ ነው፣ ጥያቄዎቹ በአንድ ላይ ነው ተሰክከው ስለተቀመጡ እንጂ የሽርከል አክበር 21 ጥያቄ አንስተናል አይደለም። ከ20ኛው ጀምሮ ነው ያው ስለ ሽርከል አክበር የተነጋገርነው። 20ኛውን ተመልክተናል። እስቲጋሳን በተመለከተ በሙታኖች የድረሱልኝ ጥሪ ማሰማትና ወይም ደግሞ በህይወት ቢኖሩም አካባቢ ላይ የሌሉ ሰዎችን ድረሱልኝ የድረሱልኝ ጥሪ ማሰማት በእምነት ደረጃ ተደርጎ የሚያዘው እሱ ሽርክ እንደሆነ ብሎም ትልቁ ሽርክ እንደሆነ ተመልክተናል። 21ኛው የዛሬው ደርሳችን ትምህርታችን የሚሆነው هل تجوز الاستعانة بغير الله፣ ለመሆኑ ትምህርታችን የሚሆነው هل تجوز الاستعانة بغير الله፣ ለመሆኑ ከአላህ ውጭ ባለ አካል እገዛ መጠየቅ ይፈቀዳልን ነው። እስተ ያለበት ሲመጣ ብዙ ጊዜ ለመጠየቅ ነው የሚሆነው። እስቲጋሳ የሚባለው እስቲጋሳ የድረሱልኝ ጥሪ ኡኡታ ማሰማት ማለት ነው። እስቲዓና እገዛ መጠየቅ ማለት ነው። እስትግፋር ምህረት መጠየቅ ማለት ነው። ስለዚህ هل تجوز ለመሆኑ ይፈቀዳልን? الاستعانة እገዛ መጠየቅ ይፈቀዳልን? بغير الله ከአላህ ውጭ ባለ መታገዝ ይፈቀዳልን የሚለው እንመለከታለን። ከአላህ ውጭ ባለ አካል እገዛ መጠየቅ ይፈቀዳልን ለሚለው ጥያቄ 21ኛው ጥያቄ 21ኛው መልስ ይህን ይመስላል። لا تجوز አትፈቀድም። استعانة بغير الله ከአላህ سبحانه وتعالى ውጭ ባለ እገዛን መታገዝ አይፈቀድም። ባይሆን እስቲዓናው ያ የሚጠየቀው ነገር አላህ እንጂ የሚችለው ካልሆነ፣ ከአላህ ውጭ ማንም የማይችለው ነገር ከሆነ ከአላህ እንጂ ከማንም አይጠየቅም። ከአላህ እንጂ ከማንም አይጠየቅም። لا تجوز استعانة بغير الله አይፈቀድም። والدليل ለዚህ ማስረጃው قوله تعالى ይህ የአላህ سبحانه وتعالى ንግግር ነው። አላህ سبحانه وتعالى እንዲህ ይላል በተከበረ ቃሉ إياك نعبد وإياك نستعين። إياك نعبد አንተኑ ብቻ እንገዛለን፣ وإياك نستعين አንተኑ ብቻ እገዛ እንጠይቃለን ይላል። ስለዚህ إياك نعبد إياك የሚለው ከአረብያ ሰዋሰው አሰካክ ስንነሳ إياك የሚለው مفعول مقدم ይሉታል፣ ወይንም ደግሞ መዘግየት የነበረበት ቀድሞ የመጣ ወይንም تقديم المعمول ይላሉ። تقديم المعمول على العامل يفيد الحصر የሚሉት አባባል አላቸው። Object ነው። إياك የሚለው object ነው። نعبد የሚለው subject ና verb ነው። مفعول به ወይም object ነገር ከ subject ና ከ verb ኡ በፊት ቀድሞ ከመጣ በአረብያ ሰው አሰካክ ምንን ይጠቁመናል? ብቻ የሚልን ነገር ይሰጠናል። إياك አንተኑ ብቻ نعبد እንገዛለን፣ وإياك በአንተው ብቻ نستعين እገዛ እንጠይቃለን፣ ካንተው ብቻ እገዛን እንፈልጋለን እንጠይቃለን። ይሄ እንትንን ሙሉ በሙሉ ከአላህ ብቻ መሆን እንዳለበት ያስረዳናል። ራሱ ተቅዲምና እንትን መኖሩ ማለት ነው። تقديم المعمول يفيد الحصر ሐስርን ይጠቁመናል በሚለው ማለት ነው። በዚህ ቁልጭ ያለ ነው። إياك نعبد አንተኑ ብቻ እንገዛለን፣ وإياك نستعين ካንተው ብቻ እገዛ እንጠይቃለን። ይህንን ምንጊዜም በሶላት ውስጥ የምንቀራው የምናነበው من سورة الفاتحة የሆነ ነው ይህ አንቀጽ። ስለዚህ አንተኑ ብቻ እገዛ እንጠይቃለን ከተባለ ከማንም እገዛን አንጠይቅም። በቃ ልጅ የምትሰጠውም አንተ፣ ህይወትን የምታቀናው አንተ፣ ሂዳያ የምትሰጠው አንተ፣ ጥንካሬም የምትሰጠው አንተ፣ እዲን ላይ የምታጸናው አንተ፣ ጀነትን የምትሰጠው አንተ፣ ከጀሃነም የምታድነው አንተ ነህ ያ አላህ نستعين بك በአንተ እንታገዛለን። ስለዚህ ይሄ በዚህ ላይ አስምራችሁ ልትይዙት የሚገባ ጉዳይ ነው። እንዲሁም وقوله صلى الله عليه وسلم ከቁርአን አንቀጽ ይሄን ያክል ካየን አጭር ነው። ኪታቧ ሪሳላ እንደመሆኗ መጠን ብዙ የቁርአን አንቀጾች አልተደረደሩም አሉ። ይሄ ለናሙና ያክል ከተነገራችሁ እናንተ ቀጥሉበት።
وقوله صلى الله عليه وسلم በሌላ ንግግራቸው ነቢ عليه الصلاة والسلام በንግግራቸው ደግሞ ያስረዱን ነገር አለ። ምንን በተመለከተ? እስቲዓናን በተመለከተ። እስቲዓና من الله ከአላህ ብቻ የሚጠየቅ ጥያቄ ነው። ከአላህ ብቻ የሚጠየቅ እስቲዓና ማለት ምንድን ነው? እገዛ መጠየቅ። እስቲጋሳስ ምንድን ነው? የደረሱልኝ ጥሪ። ያንኛው የድንገት ዱብዳ ነው። እስቲጋሳና እስቲዓና የሚለያዩበት በዚህ ነው። እስቲዓና እገዛን መጠየቅ ነው። የድንገት ዱብዳ አይደለም። እንደዚህ ጭንቀትም የሚያደርስና አሁኑኑ ሰዓት እንትን የሚያመጣ ወከባ የሚፈጠር አይደለም። እስቲጋሳ የሚባል ነገር ግን ድንገት ቤት ቃጠሎ ሲነሳ ሰውየው ሲደነግጥ የሆነ ነገር ሲደርስበት ነው። ተው በሉ ልጁ። وقوله صلى الله عليه وسلم የአላህ መልእክተኛ ነብዩ عليه الصلاة والسلام إذا سألت فاسأل الله ስትጠይቅ አላህን ጠይቅ፣ ስትጠይቅ አላህን ጠይቅ። وإذا استعنت فاستعن بالله ስትጠይቅ አላህን ጠይቅ። ሀጃ ካለ ጉዳይ ካለ ጉዳይን የምትጠይቀው ምን ጊዜም ባለ ጉዳይ ነን እኛ። የምትጠይቀውን ነገር ከአላህ ጠይቅ፣ ከሰው አይደለም። ያ አላህ እንደዚህ አድርግልኝ፣ ያ አላህ ይሄን አሟላልኝ፣ ያ አላህ ይሄንን አድርግልኝ። እንግዲህ አላህ Subhanahu Wa Ta'ala ብቻ የሚችለውን ጉዳይ ማለት ነው። ወኢዛ እስተዐንተ እገዛ ስትፈልግ አሉት፣ ያ ጉላም እገዛም ስትፈልግ ፈስተዒን ቢላህ በአላህ Subhanahu Wa Ta'ala ታገዝ አሉት ነብዩ عليه الصلاة والسلام። በአላህ Subhanahu Wa Ta'ala ታገዝ። እገዛም የሚያስፈልገው ጉዳይ ከሆነ ህይወትህ እንዲስተካከል ዲንህ ላይ እንድትጠነክር እገዛ የሚያስፈልገው ነገር ነው። ያ አላህ አስተዒኑ ቢክ፣ ያ አላህ አንተ አግዘኝ አንተ እርዳኝ በልና አላህን ጠይቅ። ሐዲሱ ሐሰኑን ሰሒህ ረዋሁ ትርሚዚ ረሒመሁላህ፣ አላህ ይዘንላቸውና። ስለዚህ እስቲዓና ኢነማ ተኩኑ الاستعانة من الله ከአላህ Subhanahu Wa Ta'ala ውጭ እንጂ የሰው ልጆችን አባብዬ እርዱኝ፣ አግዙኝ፣ እስኪ እንደው እዲኔ ላይ እንዲጠነክር አድርጉኝ፣ ሀጃዬን አውጡልኝ፣ ጭንቀቴን አስወግዱልኝ፣ ይህን አይነት እስቲዓና የለም፣ አይሰራም። ኩፍር ነው፣ ሽርክ ነው። ትንሹ ሽርክ እንኳን አይደለም፣ ትልቁ ሽርክ ከእስልምና ሙሉ በሙሉ የሚያባርረው የሚያስወጣው ነው። ጥንቃቄ ማድረግ ነው ያለብን። ስለዚህ እስቲጋሳን እላይኛው ተመለከትን፣ እስቲዓናንም በዚህ ተመለከትን። እስቲዓናም ይህንን አየ። ነቢ عليه الصلاة والسلام በሐዲሳቸው إذا سألت فاسأل الله ስትጠይቅ አላህን ጠይቅ፣ وإذا استعنت فاستعن بالله ስትታገዝ በአላህ ታገዝ ብለዋል ነቢዩ عليه الصلاة والسلام። ስትታገዝ በአላህ ታገዝ፣ ወደ የትም እንዳትሄድ፣ ወደ የትም እንዳትሄድ፣ ወደ ትልልቅ ሰው፣ ወደ ነብይ፣ ወደ ወልይ ምን እንደዛ ብሎ ነገር የለም። ወደ አላህ፣ ወደ አላህ በእስቲጋታም በእስቲዓናም ወደ ጌታ ወደ አላህ Subhanahu Wa Ta'ala። ይህንን አስምሩና ያዙ በደንብ አድርጋችሁ። 22ኛው ጥያቄ هل نستعين بالأحياء እሺ በህይወት ባሉ ሰዎች እገዛ መጠየቅ እንችላለን? هل نستعين እንታገዛለን? بالأحياء በህይወት ባሉ ሰዎች መታገዝ እንችላለን ነው። ጀዋብ نعم፣ አዎ ይቻላል። በህይወት ባሉ ሰዎች የሚችሉት ነገር ከሆነ እንተጋገዛለን። نعم አዎ فيما يقدرون عليه በሚችሉት ነገር እገዛ እንጠይቃቸዋለን። ይሄ ያለ ነው። እስቲጋሳም ላይ ሰውየው የሚችለው ከሆነ እንጠይቃለን፣ ይቻላል ተባብለናል። ተናግሬያለሁ። እዛም ላይ ለምሳሌ ቤት ተቃጠለ፣ ኦ ኦ ኦ ኦ አንድ ጊዜ ኑ ውሃ ይዛችሁ ኑ ወይ ቅጠል ያዙና ኑ አንድ ጊዜ እናጥፋው ይህን እሳት ይቻላል። ኦ ታበዝ ላይ የደረሱልኝ ጥሪ ማለት ነው። ወይ ጡንቸኛ መጣበት አንድ ሰው ደረሱልኝ ቢል ውሻ ሊበላው መጣ እር ያለ ድረሱልኝ አባቴ አበዬ ድረስልኝ ያለ ያለን ሰው ማለት ነው። አጠገቡ ያለን አካባቢ ያለን ሰው። ሩቅ የሆነን ግን አይቻልም። የሞተንም አካል አይቻልም። ከውሻ መከላከል ሰዎች ይችላሉ። ግን አብዱልቃድር ጄላኒ ውሻ ሊበላኝ ነው እሪ ቢል ሰውየው ሽርከን አክበር ነው የሚሰራው። ትልቁ ሽርክ ነው። ሰው የሚችለው ቢሆን እንኳን ሰውየው መኖር አለበት። አንድ በህይወት ያለ መሆን አለበት፣ አካባቢ ያለ መሆን አለበት እንጂ አይቻልም እስቲጋሳ ከዛ ውጭ። እስቲጋሳ የሰው ልጅ ቢችለው እንኳን እስቲዓናም እንደዚሁ ነው። እስቲዓና በሰው ልጅ በህይወት ባለ መታገዝን እንችላለን ወይ? አዎ። ምን ከሆነ فيما يقدرون عليه ሰዎች የሚችሉት ከሆነ ይቻላል። አሃ ሰዎች የሚችሉት ከሆነ ይቻላል እርዱኝ ማለት አዎ። እስኪ ይሄን ሸክም ይሄን ኩንታል አሸክመኝ ማለት ይችላል። እስኪ እዚህ ላይ ግፋኝ አንድ ጊዜ ልወጣ ነው ማለት ይችላል። ያንን ነገር እስኪ አምጣልኝ ማለት ይችላል። ይኸው ቤት ልሰራ ነው ና እስኪ እርዳኝ ማለት ይችላል። ይቻላል የሰው ልጅ በሚችለው። የሰው ልጅ የሚችለውን ሰውየው ከሌለስ አይቻልም። አብዱልቃድር ጄላኒ ያችን ነጠላ ጫማ አምጡ አይቻልም። ይሄም ሽርከን አክበር ነው የሚሆነው። አብዱልቃድር ጄላኒ ቤቴን ጀምሬዋለሁ ነው አጫርሱኝ አይቻልም። የሉም። የሰው ልጅ የሚችለውን ሰውየው ከሌለ አይቻልም።
ሰውየው በህይወት ቢኖርም ሩቅ ከሆነ አይቻልም። ስልክ ደውሎ ናናግዘኝ፣ ያ ራሱን የቻለ ጉዳይ ነው፣ ይቻላል ሰውየው በሚችለው። ነገር ግን እምነት ጋር የተያዘ እንተዋወቃለን። ማንም ያውቃል የሚሰራውን፣ ይሄንን ማንም ያውቃል። እያንዳንዱ አካል እኔ አባብዬ ኑ ድረሱልኝ ብላቸው አላህ ጋር አስታርቁኝ እንዲበሉኝ ማለት እንጂ እንደዚህ ማለት አይደለም፣ እንደዚህ ማለት እንጂ እንደዛ ማለት እንጂ የሚባል ነገር የለም። ነብዩ አለይሂ ሰላቱ ወሰላም ባስቀመጡት መስመር ላይ ብቻ መሄድ ነው። የኛ ያለን እድል ይሄ ነው። በቃ ይሄ ነው። እስቲዓና የሰው ልጆች በሚችሉት መጠየቅ ይቻላል። አላህ እንጂ የማይችለው ጉዳይ ከሆነ ከአላህ እንጂ አይቻልም። የሰው ልጆች የሚችሉት ቢሆንም ሰውየው ከሌለ ከሞተ አይቻልም፣ ወይ ጋኢብና ሩቅ ከሆነም አይቻልም። ይህም በደንብ ያዙት። የሰው ልጅ በሚችለው ይቻላል። አዎ አላህ ራሱ አዞናል። ቃለ ተዓላ ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala ይላል፣ ወተዓወኑ ተረዳዱ፣ ተጋገዙ፣ አለል ቢሪ ወተቅዋ አላህም በመልካም ስራና አላህም በመፍራት ላይ ተጋገዙ ተጋገዙ፣ ይኸው ተጋገዙ። ሙዓወና መተጋገዝ መረዳዳት የሚባለውን አላህ አዞታል። አላህ ያዘዘው ነገር ደግሞ ለው ካነ ሐራምን ሽርክ ቢሆን ኖሮ ለማ አመረ ቢሂ አላህ፣ ለማ አመረ ቢሂ አላህ አላህ ባላዘዘው ነበረ። እንግዲህ የሰው ልጆች በሚችሉት ይተጋገዛሉ ማለት ነው፣ ይቻላል። እስቲዓና የማይፈቀደው አላህ እንጂ በማይችለው ጉዳይ ነው። ያ ደግሞ ይታወቃል። ያ ደግሞ ግልጽና ግልጽ ነው። ወተዓወኑ ተረዳዱ አለ አላህ አለል ቢሪ በመልካም ስራ። አልቢር ወተቅዋ አንድ ላይ ሲመጡ አልቢር የኩኑ ሊጣዓ በጧዓ ላይ መተጋገዝ ማለት ነው። ወተቅዋ አላህን በመፍራት ወንጀልን በመራቅ ላይ ማለት ነው። አለበለዚያ ተቅዋ ብቻውን ሁለቱንም ይይዛል ለብቻው ሲመጣ። አተቅዋ አላህ ባዘዘው መጠንከር፣ አተቅዋ አላህ ከከለከለው መከልከል ተቅዋ ይባላል ሁለቱንም። አልቢር ወተቅዋ አንድ ላይ ጎን ለጎን ተመጡ ግን አልቢር ለጧዓ ይሆናል፣ በጧዓ ላይ መጠንከር የሚባል ነው። አተቅዋ ከመጥፎ ነገር መራቅ ማለት ነው። በዚህ ላይ እናደርጋቸዋለን ማለት ነው አንድ ላይ ከመጡ። ወተዓወኑ ተጋገዙ፣ ተረዳዱ፣ አለል ቢሪ በመልካም ስራ ላይ ተረዳዱ። ሶላተል ጀማዓ በመስገድ እንደዚሁም ዳዕዋ በማድረግ አንተ እንደዛ አድርግ እኔ እንደዛ አድርግ በማለት ወተቅዋ አላህን በመፍራትም ላይ አንተ ተው አንተ አታድርግ አንተ እንደዚህ እየተባባልን ማለት ነው። በዚህ ላይ ተጋገዙ አለ አላህ። የሰው ልጅ በሚችለው ይተጋገዛል። አንዱ አዛን ይላል፣ ሌላው ኢማም ይሆናል፣ ሌላው ያቀራል፣ ሌላው ዳዕዋ ያደርጋል። መተጋገዝ ማለት ነው በኸይር ላይ በጧዓ ላይ። ወቃለ ሰለላሁ ዐለይሂ ወሰለም መላእክተኛው በሐዲታቸውም ነግረውናል ምን እንደሚቻል እስቲዓና። አሁን እርስ በርስ መረዳዳት መተጋገዝ። አዎ የሰው ልጅ በሚችለው ፊማ يقدرون عليه ሰዎች በሚችሉት ነገር መረዳዳት እንደሚችሉ ነብዩ አለይሂ ሰላቱ ወሰለም እንዳውም አበረታተዋል። ምን አሉ? ወላሁ ፊ ዐውን العبد አላህ ባሪያውን በመርዳት ላይ ነው። ማ ካነ العبد في عون أخيه ما كان العبد ባሪያው እስከሆነ ድረስ في عون أخيه ወንድሙን በመርዳት ላይ እስካለ ድረስ አንድ አላህ ባሪያ ወንድሙን በመርዳት ላይ እስከቆመ ድረስ አላህ ለሱ ይቆምለታል። አንድ እህት እህቷን በመርዳት ላይ እስከቆመች ድረስ አላህ በሷ ጉዳይ ላይ ይቆምላታል። ስለዚህ ይሄ ነው እንድንረዳዳ ነብዩ አለይሂ ሰላቱ ወሰላም ይሄንን ከፍተኛ የሆነ ቅስቀሳን ነግረውናል። አላህም ወተዓወኑ ዐለል ቢር ወተቅዋ ብሏል። ነብዩም አለይሂ ሰላቱ ወሰላም ወላሁ ፊ ዐውን العبد ما كان العبد في عون أخيه ነብዩ አለይሂ ሰላቱ ወሰላም ይሄን አስተምረዋል። ከዚህ የምንረዳው አንድ አለ እንደ ማዕና እንደ መልእክት ደረጃ መተጋገዝ መረዳዳት እንዳለብን ነብዩ አለይሂ ሰላቱ ወሰላም ቅስቀሳ አድርገዋል። ይሄ ትልቅ አዋጅ ነው። የነብዩ አለይሂ ሰላቱ ወሰላም መዋደድ፣ መፋቀር፣ መግባባት፣ አንተ ትብስ መባባል፣ አንቺ ትብሽ መባባል፣ ይሄንን በመካከላችን ፍቅር እንዲኖርና መቀራረብ መዋደድ እንዲኖር በዚህ ነብዩ አለይሂ ሰላቱ ወሰላም ቀስቅሰዋል። ከተውሂድ አኳያ ስናይ ደግሞ ወላሁ ፊ ዐውን العبد አላህ ባሪያውን በመርዳት ላይ ነው። ማ ካነ العبد في عون أخيه ወንድሙን እስከረዳ ድረስ አውን መርዳት የሚል ነገር አገኘን። ስለዚህ ወንድም ወንድሙን እስከረዳ ድረስ ከተባለ መርዳት የሚባለው ነገር በጣም ጥሩ ነገር ነው ማለት ነው። መረዳዳት የሚባል ነገር ይቻላል ማለት ነው። አዎ ባይሆን فيما يقدر عليه البشر የሰው ልጅ በሚችለው ጉዳይ ነው። የሰው ልጅ በሚችለው እርስ በርሱ ይረዳዳል ያለ ነው። ይሄ አቂዳ ላይ እንከን የሚያመጣ አይደለም። ወንድሜ ይሄንን አግዘኝ ብል አቂዳ ላይ እንከን አያመጣም። ነገር ግን አላህ እንጂ በማይችለው ጉዳይ ላይ እርዱኝ፣ ያ ኩፍሩን ሽርኩን አክበሩ ትልቁ ሽርክ ነው። ጭንቀት መጣብኝ አባብዬ ከልብ ያውጡልኝ፣ የበሽታ ጠናብኝ አባትዬ ያስወግዱልኝ፣ አብዱልቃድር ጄላኒ ንጉሶች አንቱ አትተውኝ የኔ አባት ይህንን ብለው አንድ ዱዓ አደረጉ፣ ሁለት እገዛ ጠየቁ። ሽርክ ነው፣ አክበር ነው፣ ከእስልምና የሚያስወጣው ነው። ምናልባትም ሰውየው እንዳለ እቤት ውስጥ ብትሰሙም እናቶቻችን አባቶቻችን ይህንን ሽርከን አክበር ሲሰሩት ቀጥታ ሙሽሪኮች እንዳትሏቸው የሰሩት ስራ ሽርከን አክበር ነው፣ ከእስልምና የሚያስወጣ ነው። ነገር ግን አስተምሯቸው አስተምሯቸው። ቅድሚያ ትምህርት ይቀደማል። መጀመሪያ ማስረዳት ነው። بعد إقامة الحجة عليهم በእነሱ ላይ ሁጃን ማስረጃን ካቋቋምን በኋላ ከዛም በኋላ ነው ከእስልምና ሙሉ ይወጣሉ ያረዱትን አንበላም የምንለው እንዴ የምንለው ከዛም በኋላ ነው። አሁን ግን ማስረዳት ማስተማር ነው። ካስተማርን በኋላ እንርቃለን። አብረናቸውም አንሰግድም፣ ምናልባትም ያረዱትንም አንበላም። ይሄ ይኖራል። ምክንያቱም ከእስልምና የሚወጡበት ትልቅ አደጋ ስለሆነ ማለት ነው። እስቲጋሳንም ሆነ እስቲዓናንም በዛ አይነት መልክ ይዛችሁ ስታስረዱ ቀጥታ የሆነ ነገር ሲሰራ እንዳያችሁ ተንደርድራችሁ ለውሳኔ አትቸኩሉ፣ አትቸኩሉ። አላህ Subhanahu Wa Ta'ala ምን ብሏል? ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። መላእክተኛውን የሚቃረን ምን ከሆነ በኋላ ومن يشاقق الرسول من بعد ما تبين له الهدى ቅኑ መስመር ግልጽ ከሆነለት በኋላ፣ ቅኑ መስመር ከተገለጸለት በኋላ ነው። ይሄ ነው نوله ما تولى የተባለው። ጀሃነም ይገባል በዞረበት እናዞረዋለን ያለው አላህ እንደዚህ አይነቱን ነው። من بعد ما تبين له الهدى ነው። አባቶቻችን አያቶቻችን ግን በሌላ ነገር ነው የቀረጿቸው። ሲቀርጿቸው አባባ ይደርሳሉ፣ ሸህዬ ይደርሳሉ የሚለውን ነገር ነው የነገሯቸው። ይህንን እናስረዳ እምብዬ ብሉን የራሳቸው አደጋ ውስጥ መግባት ነው። የምንርቀውን እንርቃለን። ከዛም በኋላ መደረግ ያለበት ይደረጋል። ዱትንም አንበላም። ይሄ ይኖራል። ምክንያቱም ከእስልምና የሚወጡበት ትልቅ አደጋ ስለሆነ ማለት ነው። እስቲጋሳንም ሆነ እስቲዓናንም በዛ አይነት መልክ ይዛችሁ ስታስረዱ ቀጥታ የሆነ ነገር ሲሰራ እንዳያችሁ ተንደርድራችሁ ለውሳኔ አትቸኩሉ፣ አትቸኩሉ። አላህ Subhanahu Wa Ta'ala ምን ብሏል? ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። መላእክተኛውን የሚቃረን ምን ከሆነ በኋላ ومن يشاقق الرسول من بعد ما تبين له الهدى ቅኑ መስመር ግልጽ ከሆነለት በኋላ፣ ቅኑ መስመር ከተገለጸለት በኋላ ነው። ይሄ ነው نوله ما تولى የተባለው። ጀሃነም ይገባል በዞረበት እናዞረዋለን ያለው አላህ እንደዚህ አይነቱን ነው። من بعد ما تبين له الهدى ነው። አባቶቻችን አያቶቻችን ግን በሌላ ነገር ነው የቀረጿቸው። ሲቀርጿቸው አባባ ይደርሳሉ፣ ሸህዬ ይደርሳሉ የሚለውን ነገር ነው የነገሯቸው። ይህንን እናስረዳ እምብዬ ብሉን የራሳቸው አደጋ ውስጥ መግባት ነው። የምንርቀውን እንርቃለን። ከዛም በኋላ መደረግ ያለበት ይደረጋል ነው። የምንርቀውን እንርቃለን። ከዛም በኋላ መደረግ ያለበት ይደረጋል።